ባለትዳር ነው፣ የልጆች አባት ነው። ሁሌ ስለ ባለቤቱ ድክመት ይነግረኛል። ሁሌ እንደማይወዳት፣ እንደማይፈልጋት። እንጋባ ብሎ የጋብቻ ጥያቄ ጠየቀኝ። እሺ ያልኩኝና በመጀመሪያ ምስት እያለሁ አዎ እኔም ጥፋት አጥፍቻለሁ። ጥፋተኛ ነኝ በጣም፣ እኔ ያጠፋሁት ጥፋት አለኝ። ባለትዳር መሆኑን እያወቅኩኝ የልጆች አባት መሆኑንም እያወቅኩኝ ከሱ ጋር ፍቅር ጀመርኩኝ። ከዛ ይሄን ፍቅር ስጀምር ሁሌ ጸጸት አለው፣ ሁሌ ራሴን እወቅሳለሁ። እውነት ለመናገር አጋጣሚ በድብቅ እየኖርን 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 እያለ ፍቅር ያዘኝ። በቃ መተው አልቻልኩም። እውነተኛ ፍቅር አይሰጠኝም፣ ያስመስላል። ጊዜ የለውም። ሁሌ busy ነው፣ ሁሌ busy ነው። ሲቸግረው ብር ሲፈልግ ወደ እኔ ይመጣና በቃ ናፈቅሽኝ ይለኛል። ናፈቅሽኝ ላገኝሽ እፈልጋለሁ ይለኛል። ከዛ እኔ የወደደኝ የመሰለኝ እሺ እልና እኔም በቃ ሰፍ እያልኩኝ እሺ አለውኝ እላለሁ። ልክ ይመጣል። ሲያገኘኝ ካገኘኝ በኋላ የሚፈልጋትን ብርም ካገኘ በኋላ ይሄዳል። አሁን በአጋጣሚ ምን ይሆናል? ከዚህ ሀገር አጋጣሚ ይገባል አለ እዚህ live ላይም እሱን የሚያውቁ ልጆች አሉ፣ እያየዋቸው ነው። እና ከዚህ ሀገር በሆነ አጋጣሚ ይወጣል። ከዚህ ሲገባ ምን ያደርጋል? አጋጣሚ ተይዞ ገባ። ተይዞ ሲገባ ምን ይለኛል? እዛ ሲደርስ ቸግሮኛል፣ እርጅኝ እባክሽን አለኝ። ስለምወደው አጋጣሚ ነው ተይዞ የገባ። ከዛ እየሰራው እየሰራው እልክለታለሁ ይሄን ልጅ፣ ያለ አንቺ ትክክለኛ ሴት የለችም በህይወቴ፣ አንቺ ብቻ ነሽ ለእኔ ያለሽ፣ እወድሻለሁ እያለ በቃ ሁሌ እንደዛ ይለኛል። እኔም እውነት መሰለኝና ትዳር ስለምፈልግ በእኛ ሃይማኖትም ሸሪያ አራት ይፈቅዳል። እሷ ካወቀችም ካላወቀችም የራሷ ጉዳይ ነው ብዬ በእሷ ህይወት ያመጣሁት እንትን የእጄን ሰጠኝ። ከዛ በኋላ ብር ላኩለት ሀገር ቤት እሰራለው፣ እዚህ ኢትዮጵያ የምሰራ ስራ ስላለኝ እዚህ እሰራለሁ እያለ ብር ደግሜ ደጋግሜ እልክለታለሁ። ከዛ ቀጥ ብሎ እዚህ ሀገር መጣ። ሲመጣ ከፌስቡክ፣ ከዋትስአፕ፣ ከኢሞ እንዳለ block አረገኝ። እንዳለ block አረገኝ።
ምን ያህል ብር ነው የላክሽ?
ብዙ ብር ነው የላኩለት።
ስንት ነው መጠኑ?
ወላሂ ወደ 1500 ዶላር ልኬለታለሁ። ልክ እዚህ ሀገር ሲመጣ አይንሽን አላይ ብሎ block block አረገኝ። ሰው ደውሎልኝ ምን ይለኛል፣ ልጁ እኮ መጣ አሉኝ። ልጁ መጣ ሲሉኝ በቲክቶክ ገብቶ ሙልጭ አድርጎ ሰደበኝ። ምስትቶት ይገባና በሌላ ቲክቶክ ትገባና ምን ትለኛለች? ይሄው ብር ልከሽለት እዚህ ሲደርስ block አድርጎ ሰድቦሽ ቦለከሽ አይደል? እሰይ እጅሽ ነው ያገኘሽው፣ ምስጢርሽን ደርሼበታለሁ ብላ በውስጥ ጻፈችልኝ። አየሁኝና ደንግጬ ደወልኩለት እኔ። ከዛ አይ እኔ አይደለሁም እሷ ናት የሰደበችሽ አለኝ። እኔ ሳልሆን እሷ ናት የሰደበችሽ። አንተ ኢትዮጵያ እያለክ ብር ላኪልኝ ብር ላኪልኝ፣ ያላንቺ መኖር አልችልም፣ ብዙ እቅድ አውጥተናል ያንን ለመስራት ብለህ ብር ካስላከኝ በኋላ እዚህ የመጣህበት ምክንያት ምንድን ነው ስል ለልጆቼና ለሚስቴ ስል ነው አለኝ። አልፈልጋትም ስትለኝ አልነበረም ወይ አልኩት። ለልጆቼ ስል ነው አስመስዬ መኖር የምፈልገው አለኝ። እኔንስ አልኩት። ከዛ በኋላ ጊዜ ስጭኝ አለ። በቀደም መንገድ ላይ አገኘሁት። ምን ይለኛል? ወላ አንቺንም ወላ እሷንም አልፈልግም፣ ሁለታችሁም በህይወቴ እንዳትመጡ አለኝ። ምን ላድርግ? ልጁን መርሳት አልቻልኩም።
አረ ቆይ ቆይ እህቴ እንደምነካሽ አሁን እኮ ያሁን እኮ የሚያስቀስፍ ነው የነገርሽኝ ነገር፣ ሰይፍ የሚያስልክ ነው። ከላይ እንደው በቸርነቱ ምሮን ነው እንጂ ከላይ የሚያስበል ነው። ምክንያቱም ሰው ትዳር ካለው አንደኛ ትዳር ውስጥ ሆነው እናንተን የሚፈልጓችሁ ሰዎች ባለ ትዳር የሆነ ወንድ አንቺን ወድጄሽ ነው እሷ አትመቸኝ ምናምን ካለሽ እንዳትሸወጂ ልጅ ማለት ነው። ይጫወትብሽ የሆነ መጠቀሚያ አድርጎ ሊቀየስ ነው ለጊዜው፣ ወይ ገንዘብ ካንቺ ወስዶ ምናምን ምናምን ሊሄድ ነው እንጂ ፈልጎሻል የሚመስላችሁ ሴቶች በጣም በጣም ነው የምትታለሉት ማለት ነው። ባለትዳሩ ለትዳሩ ካልሆነ እሷ አትመቸኝም ምናምን ካለ አንቺ መጋ አትመችው፣ ሌላዋንም እንደዛ ይላል። ደስ የሚሉ እኮ ነገሮች አሉ። እኛ ኢትዮጵያውያን ጎረቤትን ሲያማ ለእኔ ብለህ ስማ ይባላል። በጣም የሚገርም አባባል ነው። መጥቶ ስለ ጎረቤት ሲያወራልህ አንተም ነገ እንደዛው ነህ ትርጉም። ስለዚህ እናንተ ጋር መጥቶ ወንድ ልጅ እንዲህ ነኝ ሲላችሁ አትቀበሉ። ተወዳችሁ ተፈቅራችሁ አይደለም። ሰው ለራሱ ካልሆነ ለሌላውም ካልሆነ ለአንቺ የሚሆንበት ምንም አይነት ምክንያት የለም። ሁለተኛ አንቺ ስህተት ሰርተሻል፣ ራስሽም አምነሻል። እሱ ችግር የለውም። ማንም ሰው አይፈርድም።
አሁን ያው አሌክስ ለህይወት ያሰጋኝ ነገር ብኖር ምስትቱ ምን ትለኛለች? በእርግጥ አጥፍቻለሁ፣ አላጠፋውም ማለት አይደለም። እኔ በጣም በጸጸት አለንጋ እየተቀጠቀጥኩ ነው ያለሁት። በጣም አጥፍቻለሁ እና አውቃለሁ፣ ጥፋቴን አውቃለሁ። ግን የምስትቱ መልስ ምንድን ነው? አባቴ ሼክ ነው። አባቴ ይሄ ስህር ያስራል፣ እግርሽ አሳስርሻለሁ በስህር ምናምን የሚል አለ አይደል? ይሄ መተት የሚባል ነገር፣ በዛ ነገር አስፈራራችኝ።
እሺ አንቺ ተረጋጊ።
እኔ ባለው
በመጀመሪያ እኔ የሰው ልጅን የማደንቀው በምን መሰለሽ? በመሳሳቱ ምናምን አይደለም። ሰው ስህተት ማንም ሰው ይሰራል። ስህተቱን ያመነ ስህተት መሆኑ የገባውና ከስህተቱ የተመለሰ ሰው በዚህ ምድር ላይ በጣም በቃ ትልቅ ሰው ብዬ ማስበው ያንን ነው። ምክንያቱም ምንም ሰው ስህተት ይሰራል። እሺ እህቴ፣ አሁን አንቺ የሚፈርድብሽ እኔ ያስቀኛል። እዚህ ውስጥ አሁን ሊፈርዱብሽ ምናምን ከሞከሩ ሶስት ወር ቤት ተከራይተሽ መሳቅ አለብሽ እነዛ ሰዎች ላይ። ይሄኔ እኮ የእሱ ቤት እኮ ቢፈተሽ እኮ ሚሊየን አይነት ነገር እኮ ታገኛለሽ። እንደዚህ አይነት ሰው ላይ የሚፈርዱብሽ ሰዎች ላይ ታያቸው።
እኔ በእነሱ
መሰመር ያለበት፣ አዳምጪኝ፣ ዋናው መሰመር ያለበት አንቺ ከስህተትሽ በቃ ስህተት መሆኑ መግባት ነው ለአንቺ። ስህተት በሆነበት ሰዓትና በገባሽ ሰዓት ከተመለሽ ፈጣሪ ይቅር ይልሽ። ይህን እርግጠኛ ሆኜ ልነግርሽ ይችላል። ፈጣሪ እንደ ሰው አይደለም። እንደ ሰው ቢሆን እስከሆን አንኖርም፣ እኔና አንቺ ሁላችንም ማለት ነው፣ እንደሰራ ነው ስራ ቢሆን። ስለዚህ የሰው ልጅ በሰው ልጅ አይምሮ ፈጣሪ መለካት የለብሽም። እንዲያደርግሻለሁ ምናምን ታያቸው ሰዎች ሊዝቱ ምናምን ይችላሉ። አድራጊ ፈጣሪ፣ የሚያነሳ የሚገድል የሚሰጥ የሚነሳ ፈጣሪ። አንቺ በምታምኚው እምነት ፈጣሪሽን ካመንሽ ተንበርክከሽ ይቅርታ ጠይቂ፣ አጥፍቻለሁ፣ ስህተት ሰርቻለሁ ብትይ ፈጣሪሽ እንደ ሰው አይደለም፣ ይራራልሻል፣ ይተውልሻል። ገብቶሻል አይደል? ስለዚህ ዋናው ነገር መመለስሽ ነው። ሁሉም ሰው ስህተት ይሰራል። ያደረግሽው ነገር እኮ ልክ ነው ማለት ሳይሆን በቃ ልክ እንዳልሆነ ገባሽ። አሁን አንቺ በዚህ ብትቀጥይበት ኖሮ ነው ችግሩ። ግን አሁን በቃ ገብቶሻል። ከዚህ አይነት ጭምልቅልቅ ያለ ውጥንቅጡ ከወጣ ጉዳይ ውስጥ ውጪ። አሁን ማድረግ ያለብሽ ነገር በቀላሉ ከእንደዚህ አይነት ወከባና ግርግር ውስጥ ራስሽን አርቂ፣ ጥፊ፣ ራቂ። ማንንም ሰው አታውሪ፣ ከማንም ሰው ጋር አትጻጻፊ፣ ለማንም መልስ አትስጪ። የራስሽ የሆነ የቁዘማ ይሄ የማሰቢያ ጊዜ ስጪው ለራስሽ ማለት 3 ወር የሚሆን 4 ወር ነገሮች ኳስ በመሬት ይሆኑ ይረጋጉ። ገብቶሻል? ይሄ ማዕበሉ፣ ስድድቡ፣ እንደዚህ መዛዛቱ ምናምን ሁሉ ኃላፊ ነው። በነገራችን ላይ ይሄ አንዳንዴ በህይወትሽ ውስጥ የሆነ ከባድ ማዕበል የሚያልፍ የማይመስል ማዕበል መጥቶ ወይኔ ጉዴ ምናምን ብለሽ ግን አልፎ ተረጋግቶ ምናምን ትረሺዋለሽ። ስለዚህ ራቂ። አሁን ለማንም መልስ አትስጪ። ብቻ ቲክቶክሽን ምናምን delete ምናምን አድርገሽ ቴሌግራምሽን ኢሞሽን ምናምን ለጊዜው ውጪ እና በራስሽ አለ ከራስሽ ጋር ጊዜ ስጪ፣ ለፈጣሪሽ ጊዜ ስጪ። ከዛ በኋላ ነገሮች ሲረጋጉ ታያቸዋለሽ። መሬት ሲይዙ ሁሉ ነገር ውሃ ሲሆን ከዛ ያኔ አንድ ብለሽ እርምጃሽን ነገሮችን ወደ ማስተካከል ትሄጃለሽ። ስትታያቸው ራሳቸው ሰዎቹ ይተውሻል። ለምን? ህይወት ሩጫ ነው። አንቺ ጉዳያቸው አይደለሽም፣ አታሳስቢያቸውም፣ ይረሱሻል። በራሳቸው ጉዳይ ይጠመዳሉ። ገብቶሻል? ስለዚህ እንደዛ አድርጊ። ስህተት ገንዘብ መላክ ለወንድ ልጅ ባሌ ይሆነኛል፣ ፍቅረኛ ይሆነኛል ብላችሁ ገንዘብ የምትልኩ ሴቶች ግን እኔ ኪሳችሁን እንስፋው። ቸገረን እኮ፣ ቸገረን እኮ። ጥቅማዊ ነገር ፍቅርን አይገዛውም። አሁን አንቺ በተሳሳተ መንገድ ነው የሄድሽው፣ ግን እንደ የልጅ single ሆኖ እንኳን ቢሆን እንበል ገንዘብ ስለላክሽ ልቡን ልትገዢ
ያጠፋሁት ነገር ብኖር እያወቅኩኝ ሰው እየነገረኝ ነው የገባው። አጥፍቻለሁ፣ ማጥፋቴን በጣም አጥፍቻለሁ። እዚህ እያለ የሚያጠፋ ነገር እየሰማውን ኢትዮጵያ ሲገባ የላኩት ብር ነው። እዛ አብሬው ህይወት የምቀጥል መስሎኝ ድጋሚ እዛች ሀገር አልመጣም፣ እኔ ያለሁበት ሀገር ላይ አልመጣም ነው ያለኝ። አትመጣም ከእናቱ ከቤተሰቦቹ ጋር አስታውቆኝ፣ ከወንድሙ ከዘመዶቹ ጋር ሁላ አስተዋውቆኝ፣ ቁጥራቸውን ሰጥቶኝ ተዋውቀን ሁላ ቤተሰቦቹ ጋር ተዋውቀን ልክ ጉዳዩን ሲጨርስ የመጨረሻ ጊዜ ላይ ብር ላክልኝ ብሎ ብር አስላከኝ። ከዛ ይሄንን ብር ከላኩለት በኋላ ይሄ የመጨረሻ ጊዜ ነው አላስቸግርሽም አለኝ። ሁለተኛ ብር ላክልኝ ብዬ አላስቸግርሽም፣ እኔም የራሴን መኪና ልገዛ ነው፣ ከአሁን በኋላ ህይወት ትቀየራለች አለኝ እና አንቺም በቃ በቅርብ ቀን ከዛ ችግር አወጣሻለሁ አይዞሽ አለኝ። እኔም እውነት መሰለኝ። እድሜ የሚባል ነገር አለ። ስደት ሀገር ላይ ብዙ ቆይቻለሁ። ሰርቼ መለወጥን ገብቼ አግብቼ መውለድን እመኛለሁ። ገባክ? በእርግጥ በጣም የተሳሳተ መንገድ ውስጥ እንዳለውኝ አውቃለሁ፣ ግን አልፈልጋትም፣ እሷን እፈታታለሁ ነው ያለኝ። ደግሞ እኔ ፈትቻታለሁ። አንድ ልጅ አለኝ። ያንን ልጅ ለማሳደግ ብቻ ነው እየለፋው ያለ። ልጁም ደግሞ አለ ሲናገር አይደለም ልጅ አልጋ ቤትም ይወለዳል ነው ያለኝ። አጋጣሚ የተወለደ እንግዲህ ስጋዬ ስለሆነ መጣል አልችልም። ይሄ ልጅ ብዙ ጊዜ አብሬው ለፍቻ ያሳደግኩት ልጅ ነው። ስለዚህ ምንም ማድረግ አልችልም። እሷን ግን በጭራሽ እሷ ጋር ከተመለስኩኝ እናቴ ጋር እናቴን እንዳገባው ነው ያለኝ። እሷ ጋር ከተመለስኩኝ እናቴን እንዳገባው ነው ያለኝ።
እና አመንሽው እሱ ጋር ነው ስህተቱ።
ወላሂ
አሁን እኮ ሰዎች የሚናገሩት ነገር ሳይሆን እናንተ የምታምኑበት መንገድ ነው ስህተቱ። ሰዎችማ ምንም ነገር እኮ ይሉሻል። አይኔን ግንባር ያድርገው እኮ ነው ጨዋታው። ልዘርፍሽ ነው እኮ አይልሽም። አንገትሽን ልልልሽ ነው፣ ቆዳሽን ልገፋው ነው ምናምን አይልሽም እኮ። እንደዚህ ብሎ ነው የሚመጣው። ዞሮ ዞሮ አሁን እንዳልኩሽ አይደለም፣ የሆነው ሆኗል። ከዚህ በኋላ በዚህ አይነት መልኩ እሺ አስተካክል።
እሺ አሌክስ፣ በጣም አመሰግናለሁ። እና ይሄ ችግር ደርሶብኝ በቃ በጣም ብሶተኛ ሁኜ መርሳትም አልቻልኩም፣ ግን ስህተት እንደፈጸምኩኝ አውቃለሁ። ያ ብሬ በጣም ነው ያሳዘነኝ። ያኔ ልፋቴ ከብሬ አልሆንኩኝ፣ ከትዳር አልሆንኩኝ፣ ከጓደኝነት አልሆንኩኝ፣ አእምሮዬን አጣሁኝ። በእውነት በጣም ነው በጣም አሁን ተናድጄ ከስራ ወጥቼ ራሴን ብታይ ያለሁበትን ሰዎች ብነግርህ በጣም ታዝናለህ። ስራ ለቅቄ ነው የወጣሁኝ በንዴት። እሱ እዚህ ሀገር ከመጣ ወደ ጊዜ ጀምሮ ስራ መስራት አልቻልኩም፣ እረብሻለሁ። እሷ በሌላ በእህቶቿ በጓደኞቿ ታሰድበኛለች፣ በፌስቡክ በማሴንጀር በሁሉ ነገር ታሳድደኛለች። አሁን በቃ ጭራሹ ይሄ መተት ምናምን አሳስሬ እንትን አድርጋለሁ ስትል ያ ነገር ደግሞ ስጋቴ ውስጥ ሲገባ ጭራሹን ጨነቀኝ። ስራዬንም ተውኩኝ። 4 ዓመት።
አትፍሪ፣ ምንም ነገር አትፍሪ። ይኸውልሽ ከፈጣሪ ውጭ ሰው ራሱ በቆፈረው ጉድጓድ ራሱ ነው የሚገባበት። ብዙ አያሳስብሽም። ሁሉን ጠባቂ ፈጣሪ ስለሆነ ብዙ እዛ ላይ እንትን አትበይ። ያልኩሽን አድርጊ።
እሺ አሌክስ፣ በጣም አመሰግናለሁ። ተባረክ። Thank you አሌክስ፣ አመሰግናለሁ።